ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ ሰበር መረጃዎችን ወደ እናንተ ይዞ መጥቷል። በርካታ ሰበር መረጃዎች ወደ እናንተ ለማድረስ ዛሬ ዝግጅታችንን ጨርሰን ወደ እናንተ መጥተናል። ዛሬ ከምናደርሳችሁ የተለያዩ የተመራረጡ ሰበር መረጃዎቻችን መካከል በሸዋሮቢት የተነሳውን ተቃውሞ ወደ እናንተ የምናደርስ ይሆናል። እንዲሁም የደብረ ብርሃን ዩኒቨርሲቲ ተማሪዎችም የምግብ ማቆም አድማ አድርገዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለጦርነት ዝግጅት መጨረሱንና ወረራም ለመፈጸም እየተዘጋጀ እንደሆነ ተሰምቷል። ይህንና ሌሎችም ተጨማሪ መረጃዎች ወደ እናንተ የምናደርስ ይሆናል። በርካታ ቤተሰቦቻቸው የተገደሉባቸው በኦሮሚያ ክልል ወለጋ የተገደሉባቸው ቤተሰቦች አሁንም መረጃዎችን እያወጡ ይገኛሉ። እነዚህንና ተጨማሪ መረጃዎችን ወደ እናንተ እናደርሳለን። ቻናላችንን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ታደርሱን የሚገባ ማንኛውንም ሀሳብና አስተያየት comment ላይ ያደርሱን። አብራችሁን ስለምትቆዩ ከልብ እናመሰግናለን። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ በወለጋ በርካታ ንጹሐን አማራዎች በዘራቸው ምክንያት መጨፍጨፋቸው ይታወሳል። እንግዲህ ይህንን በመቃወም በደብረ ብርሃን ዩኒቨርሲቲ ተማሪዎች የምግብ ማቆም አድማ አድርገዋል። ይህን ቪዲዮም እንድትከታተሉት ወደ እናንተ አደርሳለሁ።
ይህ የምትመለከቱት ደብረ ብርሃን ዩኒቨርሲቲ መመገቢያ ካፌ ውስጥ ነው። ድምጻችንን ለወለጋ ለተጨፈጨፉት እያሰማን ነው። የምግብ ማቆም አድማ ላይ ነው ደብረ ብርሃን ዩኒቨርሲቲ።
በተጨማሪም ደግሞ የትግራይ ወራሪ ኃይል ጦርነት ለመጀመር ዝግጅት መጨረሱን ገልጿል። የትግራይ ወራሪ ኃይል በታደሰ ወረደ በኩል ጦርነት አይቀሬ መሆኑን ተናግሯል። ለጦርነቱም የሚያበቃቸውን ሁሉንም ዝግጅት መጨረሳቸውን ነው በትግራይ የተሰጠው መግለጫ ያሳወቀው። ላይቀሬው መዘጋጀታችንን ገልጿል። ከዚህ ጊዜ በኋላ እስካሁን በተለየ ጦርነት እናደርጋለን ሲሉ ነው የገለጹት። የመጨረሻ ዓላማችንን ለማስፈጸም እንጠቀምበታለን ሲሉም ነው የገለጹ የሚገኙት። ሰራዊታቸው የትኛውንም አካል ያጠቃል ብሏል። ድርድሩም ድሮም የትግራይ ወራሪ ኃይል የጊዜ መግዣን ስልት እንደሆነ ይታወቃል። የትግራይ ወራሪ ኃይል ከአሁን ቀደም የከፋ ጦርነት እንደሚያደርግ ነው የገለጸ የሚገኘው። ዋጋ ያስከፍላል፣ በፈለግነው ሰዓት ጊዜ ጦርነት እንከፍታለን ብሏል። ለከፋው መዘጋጀት ያስፈልጋል። ወደ ሌላኛው መረጃችን ስናልፍ ደግሞ እጅግ አሳዛኝ ወደሆኑ መረጃችን እናልፋለን። አልአይን አማርኛ ይዞት ወደ ወጣው መረጃ የምናልፍ ይሆናል። 22 ልጅና የልጅ ልጆች የተገደሉባቸው የቶሌ ቀበሌ ነዋሪን እንመለከታለን። ግድያው በተደረገ ስፍራ የፌዴራልም ሆነ የክልል ባለስልጣናት እንዳልነበሩ ተናግረዋል። አቶ አህመድ የሱፍ ሙሴ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ነዋሪ ሲሆኑ በእድሜያቸው በትክክል እንደማያውቁ ተናግረዋል። የቶሌ ቀበሌ ነዋሪ አቶ መሐመድ 22 ቤተሰቦቻቸውን በአንድ ቀን እንደተገደሉባቸው ለአልአይን አማርኛ ተናግረዋል። ከተገደሉባቸው ቤተሰቦቻቸው መካከልም ከተወለደች 4 ቀን የሆናት እመጫት ልጃቸውን አንዷ መሆኗን ነው የገለጹት። አቶ አህመድ የሱፍ የ4 ቀን እመጫት ልጃቸውን ከእነ ልጆቻቸው በጥይት መገደላቸው ያነሱ ሲሆን ገዳዮቹም ሕፃኗን እንኳን አለመተዋቸውን ነው እጅግ እንዳሳዘናቸው የገለጹት። አቶ መሐመድ ልጃቸውን ከነ ልጃቸው መገደላቸው የገለጹ ሲሆን የመጀመሪያ 3 ልጆቻቸው እስከ ልጅ ልጆቻቸው 5 ሆነው መገደላቸውን ነው የገለጹት። ሁለተኛው ልጆቻቸው ደግሞ ከነ 3 ልጆች የልጅ ልጆቻቸው እመጫት ልጆቻቸው ከሁለት የልጅ ልጆቻቸው ሌላኛዋ ደግሞ ልጆቻቸው ከነ ልጅ ልጆቻቸው የተገደሉባቸው አቶ መሐመድ ለአል አይን አማርኛ በስልክ ተናግሯል። በቅርቡ የተዳረችው የአቶ መሐመድ ልጅ እንዲሁም አንድ ወንድ ልጅም እንደተገደለ ነው የተገለጸው። አቶ መሐመድ በአጠቃላይ 6 ልጆቻቸውና 16 የልጅ ልጆቻቸው መገደላቸውን የገለጹ ሲሆን በቀብራቸውም ራሳቸው እንደሆኑ ገልጸዋል። አሁን ላይም አዛውንቱ እናታቸውን አባቶቻቸው የተገደሉባቸውን ሰባት ልጆች ይዘው እዛው ቤት ቶሌ ቀበሌ መጠለላቸውን ነው የገለጹት። አቶ መሐመድ በታጣቂዎች እንደተገደሉባቸው የተጠቀሱባቸውን ሁሉም የራሳቸው እንደቀበሩ የገለጹ ሲሆን ሀዘንተኛው አዛውንቱን ራሳቸው ቤተሰቦች ጨምሮ በአጠቃላይ 60 ሰዎች መቀበራቸውን ነው የገለጸው። የኔንና የልጆችን የልጅ ልጆች ሕይወት የቀበርኩት እኔ ነኝ። በእኔ እጅ ነው የተቀበሩት። ማንም አልቀበረኝም፣ እኔን ራሴን ነው የቀበርኩት ሲሉ ይናገራሉ። ከሟቾቹ ባለፈም የቆሰሉ ስድስት ልጅና የልጅ ልጆች እንደሚገኙ ነው የገለጹት። አንደኛዋ ልጃቸው በአዲስ አበባ ጥቁር አንበሳ ሆስፒታል ስፔሻላይዝ ሆስፒታል እንደሚገኙ ነው የተገለጹት። አዲስ አበባ የሄደችው የልጅ ልጃቸው እግሯ ይቆረጣል አይቆረጥም የተባለ እንደሚገኝ ነው የገለጹት። የአቶ መሐመድ የሱፍ ሙሴ ጓደኞች መሐመድ አሊ በበኩላቸው ልጆቻቸው ሚስት ከነ ልጆቻቸው እንደተገደሉባቸው ያነሱ ሲሆን ጓደኞቻቸው አቶ መሐመድ የሱፍና 22 ቤተሰቦቻቸው ማጣታቸውን ነው ለአልአይን አማርኛ የገለጹት። ጥቃት አድራሾቹም ያውቋቸው እንደሆነ የጠየቋቸው አቶ መሐመድ ከግድያ በፊት ወደ ደምቢዶሎ በቶል ቀበሌ ማለፋቸውና ምግብ ጠይቀው እንደነበረ የገለጹ ሲሆን ጥቃቱም ሲፈጸም ወንዶች በብዛት ወደ ስራ ሄደው እንደነበረ መሐመድ የገለጹ ሲሆን አሁን ላይ የእናቶቻቸውና አባቶቻቸው የተገደሉባቸው ሰባት፣ አባቶቻቸው የተገደሉባቸው አምስት፣ በድምሩ 12 የልጆቻቸው ይዘው ግራ በመጋባት መቀመጣቸውን የገለጹት አቶ መሐመድ የፌዴራል እና የክልል ባለስልጣናት መጥተው እንዳልጠየቋቸው ተናግሯል። በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመው ጭፍጨፋ የሟቾች ቁጥር 2000 እንደሚደርስና አቶ መሐመድ 2000 እንደሚደርስ አቶ መሐመድ ገልጸዋል። በምዕራብ ወለጋ ዞን ግድያ ላይ አስተያየት እንዲሰጡ የኦሮሚያ ክልል መንግስት ኮሚሽን ቢሮ የስልክ ሙከራ ቢደረግም ማግኘት አለመቻሉን ነው አልአይን አማርኛ የገለጸው። የፌዴራል መንግስት ግድያ በተደረገ አካባቢ የህግ ማስከበር ስራ እየሰራ መሆኑን የገለጸ ሲሆን የአማራና የኦሮሚያ ክልል ርዕሳነ መስተዳድሮች አሸባሪውን ለማጥፋት በጋራ እየሰራ ነው ሲሉ ገልጸዋል። ወደ ሌላኛው መረጃችን ስናልፍ ደግሞ በሸዋሮቢት እና አካባቢው ነዋሪዎች በምዕራብ ወለጋ ለተጨፈጨፉ አማራዎች በአደባባይ በመውጣት ድምጻቸውን አሰምተዋል። በሸዋሮቢት ከተማ በተደረገ የተቃውሞ ሰልፍ ላይ የአርበኛ ዘመነ ካሴን ስም በመጥራት ነው ዘመነ ካሴ ብለው በተደጋጋሚ እየጠሩ ነው ተቃውሟቸውን ሲገልጹ የነበሩት። ዘመነ ካሴ ላይ አፈና እየተደረገ እንደሆነ ይታወቃል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው ፈጣን ወቅታዊ ተአማኒ መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።